ሰላም ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ሰላም ነው። እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? እንዴት ናችሁ? አለን አለን፣ ሰላም ነው። ሁሉም ሰላም አለን። እኛ እግዚአብሔር አምላክ የተመሰገነ ይሁን። ለቻናሌ አዲስ ከሆናችሁ subscribe፣ like፣ share አድርጉልኝ። ያው ላላደረጋችሁ ማለት ነው። ላደረጋችሁ ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። አሁን ደግሞ ይዤላችሁ የመጣው 120 ካሬ ነው። ጎሮ አካባቢ ነው የሚገኘው። ይሄም ያው እንደምታውቁት አብዛኛው ጊዜ እኔ ጎሮ አካባቢ ያለው ነው የማቀርበው ማለት ነው። ምክንያቱ አሁን ትዕዛዝ ያለ እዛ አካባቢ ስለሆነ ማለት ነው። ሌሎች ቦታዎችም አሉ። ለምሳሌ ወደ ሀና ማርያም፣ ወደ ሌላ ቦታዎችም አሉ። ያው ቪዲዮ ውስጥ የኔ ቻናል ላይ ውስጥ ገብታችሁ ፈትሻችሁ ማግኘት ትችላላችሁ የምትፈልጉት ነገር ማለት ነው። ካርታም አየር ካርታም ሁሉም አየር ካርታ ምን ማለት ነው፣ ካርታ ማለት ምን ማለት ነው የሚለው ነገርም እዛ ላይ ፈትሻችሁ ታገኙታላችሁ ማለት ነው። ተመልካቾቼ እወዳችኋለሁ ሁላችሁም ማለት ነው። እንግዲህ ፈትሻችሁ የምትፈልጉት ነገር እዚህ ውስጥ እኛ ቻናል ላይ ሁሉም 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 ፈልጋችሁ ታገኛላችሁ። አሁን ይዤላችሁ የመጣው 120 ካሬ ነው። ጎሮ አካባቢ ነው የሚገኘው ማለት ነው። 120 ካሬ ነው ብያችኋለሁ። ጎሮ አካባቢ ነው የሚገኘው። ይሄ አየር ካርታ ነው። Document ያለው ነው። ለምሳሌ ግንባታ ፍቃድ አለው። ቆጣሪ አስገብቷል፣ ውሃ አስገብቷል። ሁሉም ያስገባ ሁሉም እንትን ያለ ነው። ዋጋው 3.1 ሚሊዮን ነው የሚባለው ማለት ነው። ያው እንግዲህ ሰው እንደሚታወቀው እንግዲህ ባለቤቱ ማለት ነው ሊያሰራ በግንብ በብሎኬት ቤት ጽድት ያለ ቤት ለመስራት ፈልጎ ያው እንግዲህ አሪፍ ቤት ጽድት ያለ ቤት ለመስራት ነበረ እቅዱ ማለት ነው። ያው እንዳያችሁት ቤቱ ያው የሚስተካከል ነበረ። ቆርቆሮውም አንድ ላይ ያጠቃላል ሁለቱም ማለት ነው። የግንብ ቤት ፌሮ ይታያችኋል፣ ብሎኬቱም ይታያችኋል ብዬ አስባለሁ። 120 ካሬ ብያችኋል። ያው ለመስራት ነበር ግንባታ ፍቃድ አውጥቶ ህጋዊ መሆኑ አረጋግጦ check አድርጎ ሁሉም ማለት ነው። ቆጣሪ ማስገብቶ ውሃ ማስገብቶለታል። ያው ያጋጣሚ ጉዳይ ሆኖ ያው መቼም ታውቁታላችሁ አንዳንዴ ያው ህይወት ሁሌ ሙሉ አይደለችም። አንዳንዴ ያው ገንዘብ ስለሚያስፈልገው አጠረውና ያው ለመሸጥ ፈልጎ ነው ማለት ነው። እና ህጋዊ ቤት ነው። ያው 120 ካሬ ነው ብያችኋለሁ። ጎሮ አካባቢ ነው የሚገኘው ማለት ነው። ጎሮ ሰፈራ አካባቢ ማለት ነው። እንደነገርኳችሁ 120 ካሬ ነው። ዋጋው 3.1 ሚሊዮን ነው ያለው። አጋጣሚ የተወሰነችዋ ሊያነሳ ይችላል። ያው በቅርብ ቶሎ ገዥ ከመጣ ማለት ነው። ምክንያቱም በሁለት ቀን አሁን አንዳንዴ አብዛኞቻችሁ መታችሁም ያያችሁ ነገር ስላለ ማለት ነው። ለምንድን ነው YouTube ላይ ያየ ነው በዚህ ዋጋ ነው፣ አሁን እዚህ ጋር ስንመጣ ይህን ያህል ለውጥ የሚጨመረው የሚሉ ሰዎች ስላላችሁ ማለት ነው። ለምን ከአሁን በፊት 6500 የለጠፍኩት ካሬ በ7,000 ነው የተሸጠው እና ሰውየው መጥቶ እንትን ሲል እንዳጋጣሚ ሆኖ ተሸጠ። ከዛ ሌላም ተጨማሪ ነበረ፣ እሱም እዛ ጋርም ስወስደው እነሱ ጨመሩበት 500 ብር። ከዛ እንዴ እዛ እኮ የጻፈው እንደዚህ ነው ምናምን፣ እንዴ ሻጮቹ እነሱ ናቸው እኔ አይደለሁም። ምክንያቱም እነሱ ነው ባለቤቱ ነው እንግዲህ አሁን ማዘዝም ሁሉም ነገር የሚወስነው። ምክንያቱም እኔ በተባልኩበትን እዚህ ጋር አቀርብላችኋለሁ። ዋጋው ከጨመረ እኔ እንግዲህ እኔ ምን ማድረግ እችላለሁ? ግን የተባልኩ እኔ የሚባለው እስከ 10 ቀን ባለው ነው የምነጋገረው። እኔ አሁን ይሄን ስቀርጽ እስከ 10 ቀን ባለው ነው እኔ ዋጋው እርግጠኛ የምሆነው። ከዛ በኋላ ያው ከተለቀቀበት በኋላ ከ10 ቀን በኋላ ካለፈው ዋጋው የተወሰነ ሊጨምር ይችላል ብዬ አስባለሁ። አንዳንዶቹም አሉ ዝም በዛው ሽጥል ብለው ዝም ብለውኝ ትክክለኛ ገዢ ታመጣላቸው እንደዚህ የሚስማሙ ማለት ነው። ያው አንዳንዶቹም ያው እንደነገርኳችሁ የሚስማሙ አሉ። ማለት ዝም ብሎ በቃ ትክክለኛ ገዢ ታመጣላቸው ወሳኝ ሰው የሚቀበሉ ማለት ነው። አሁን ደግሞ ይሄን የምታዩት ይሄኛው ይሄ ጭቃ ቤቱ ቤት ያለበት ማለት ነው 150 ካሬ ነው። ህጋዊ ካርታ አለው። ያኛው አየር ካርታ ነው ብያችኋለሁ።
ይሄኛው ካርታ ነው። 150 ካሬ ነው። ካርታ አለው። ካርታ ፕላን ማለት ነው። ቦታው የሚገኘው ፊጋ ማለት ነው። አዲስ አበባ ፊጋ አካባቢ ማለት ነው። ፊጋ ለማታውቁት እነግራችኋለሁ። ፊጋ ማለት እንግዲህ ያው ከመገናኛ የ2 ብር ትራንስፖርት አካባቢ፣ የ5 ብር ትራንስፖርት አካባቢ ነው። ከጎሮ ደግሞ ወደ ኋላ ወደ መገናኛ ስትመለሱ ነው። ከሀያት ደግሞ ቀጥታ ስትመጡ፣ ከሀያት ቀጥታ ስትመጡ ወደ መገናኛ ሰዓሊተ ምሕረት ትወርዱና ከሰዓሊተ ምሕረት ጀርባ ማለት ነው ፊጋ ማለት። ወይም አብዛኛው ሳፋሪ ነው የምታውቁት መሰለኝ። አዲስ አበባ ሳፋሪ የተባበሩት መሪ ምናምን የሚባል አለ አይደለ? ከሱ ስትመጡ ወደዚህ ወደ ከኋላ ከሀያት መጥታችሁ ቀጥታ ወደ መገናኛ ስትመጡ ማለት ነው። ሳፋሪ የሚለው ጋር ስትወርዱ እዛው አካባቢ ነው። ሳፋሪና ፊጋ መብራት ኃይል የተያያዙ ናቸው። እዛው መገናኛ አካባቢ አሪፍ ቦታ ላይ ነው አቀማመጡ ይታያችኋል። ለፎቅም ያው እዛው አካባቢ አንድ አካባቢ የተያያዙ ናቸው ማለት ነው። አቀማመጡ ማሳያቻችኋለሁ። ያው እንደምታዩት ነው። ከኋላም ትንሽ የሆነ አጥር ነገር ይታያችኋል፣ ቆርቆሮ ነገር ከእሱ ጋር ነው ማለት ነው። ቆርቆሮ ወደዛ ራሱን የቻለ ነው። ከቆርቆሮ ወደዚህ ማለት ነው። ጭቃ ቤቷ ጀምሮ እንዳለ ሙሉዋን 150 ካሬ ናት። አጠገቧ አፓርታማ ምናምን ምናምን አሉ። አሪፍ ቦታ አቀማመጥ፣ አሪፍ ይዞታ ያላት ናት። 150 ካሬ ነው ብያችኋለሁ። ዋጋው 3.5 ሚሊዮን ነው የሚባለው። ያኛው አየር ካርታ ነው። አየር ካርታ ነው። የሁለት ሶስት ነው። ዋጋው 3.1 ነው። አየር ካርታው ነው ማለት ነው። ይሄኛው ደግሞ ይሄኛው 150 ካሬ ነው። ህጋዊ ካርታ ያለው ነው። 3.5 ሚሊዮን። ይሄ እንዳያመልጣቸው፣ እውነቴን ነው። በቃ ማለት በቃ ትክክለኛ ገዢ ካላችሁ ማለት ነው። በቃ ይሄ በቃ አቀማመጡም ምንም አሪፍ ስለሆነ እንዳያመልጣችሁ። ስለዚህ የሚሆናችሁ ከሆነ ስልኬን እንስጣችሁ በ0947 34 94 41 ላይ ደውሉልኝ። ልድገምላችሁ፣ 09 47 34 94 41 41 መጨረሻው ማለት ነው። ደውሉልኝ፣ አሳያችኋለሁ ቦታው ማለት ነው። እንግዲህ ወስናችሁ ነው ስትመጡ። አንዳንድ ያው መቼም ገና በሀሳብ የሚባል ነገር አለ። እንደዛ ሳይሆን ወስናችሁ ከመጣችሁ ማለት ነው። እንዳያመልጣችሁ ለማለት ፈልጋለሁ። 150 ካሬ ነው። እንግዲህ ነግራችኋለሁ። 3.5 ነው ብያችኋለሁ። ሌሎችም አሉ። ካርታ፣ የገበሬ ካርታ እንዴት ነው መግዛት የሚቻለው? ገዝተንስ እንዴት ነው መፈራረም የምንችለው? ያላችሁን የጠየቃችሁን ሰዎች አላችሁ። እሱ የሆነ ጊዜ አመቻችቼ፣ አሁን ጊዜ ስላጣሁ ነው። አንድ ላይ ማለት ነው ያለው ነገር information እሰጣችኋለሁ። ካርታም እንዴት ነው ህጋዊ መሆን አለመሆኑ በምን check ይደረጋል? አየ ካርታስ ምንድን ነው? አየ ካርታ ስንት አይነት አየ ካርታ ነው ያለው? ለምሳሌ የ2003፣ አሁን ደግሞ የ2005 ማለት ተጀምሯል። የ97፣ የ80 ምናምን ምናምን የሚባል ነገር አለ እና እንዴት እንደሆነ አስረዳችኋለሁ ማለት ነው። ከኔ ጋር ሁኑ። ወዳችኋለሁ። Subscribe፣ like፣ share አድርጉልኝ። ላደረጋችሁኝ ከልብ ከልብ አመሰግናለሁ። ወዳችኋለሁ። ደህና ሁኑ።